ችግር የለውም።
ችግር የለውም
ለማለት ፈልጌ
ያለው።
ከአሁን በፊት አንድ ቪዲዮ ሰርቼ ሩታን ብቻ ለምን ትወቅሻለች ስህተቱም የአብርሽ ነው ብላችሁ ነበር እና ዛሬስ ምን እንግዲህ በተፈጠረው ነገር ሁላችንም ተደናግጠናል። ብዙዎቻችሁ ደግሞ ብዙ ነገር እያላችሁ ነበር። ሰላም ጤና ይስጥልኝ ውድና የተከበራችሁ የአስኒያት ነው ዩቲዩብ ቤተሰቦች እንደምን አላችሁ? ይህም ቪዲዮ እንግዲህ የራሴን ሀሳብ ነው የምሰጠው። እናንተም መመለከታችሁን comment ለመጻፍ comment ኡ ክፍት ነው ማለት ነው። አብረን እንቆያለን። በዚህ ቪዲዮ ላይ በጣም በርካታ ነገሮችን ያየሁበት ነገር አለ። ብዙዎቻችሁም ተመልክታችሁታል። በተለያየ ቦታ ላይ እየተቆራረጠ share ም ሲደረግ ነበር ማለት ነው እና ቀልድ አለው፣ እውነትም ቀልድ አለው። ግን እኔ ምን እንደሆነ ታውቃላችሁ? ደጋግሜ ደጋግሜ የምፈራው ነገር በጣም አንድ ነገር አለ። ምከረው ምከረው አልሰማ ካለ መከራ ይምከረው የሚባል ነገር አለ። ከአሁን በፊት የፈጠራችሁትን ስህተት እንደ ቀልድ አስባችሁት ቀላል ያልሆነ መስዋዕትነት አስከፍሏችኋል፣ ታውቁታላችሁ። እና even እንኳን ይህንኛው በጣም ከበድ ያለ ነው፣ ግን ሌላኛው ያንኛው እንደ ቀልድ የሰሩት ቪዲዮ ሁላ ነበረ። ምናልባት ጓደኛሞች ናቸው እናውቃለን። ግን ደግሞ እንደዚህ አይነት ነገር አንድ ሴት ልጅ የሆነ ስርዓት አልበኝነትን ነው እንጂ የምታሳየው ይህንን ነገር ስርዓት አለው ተብሎ የሚተላለፍ እንኳን አይደለም። ምክንያቱም ለምን ከተባለ አንድ ባለትዳር የሆነ ሴት፣ አንድ ወንድ አንድ ሴት እንዴት ነው ባሏ እያለ ከሌላ ወንድ ጋራ ስትዣለጥ ማየት በጣም ይደብራል አይደል? ግንኙነታቸው እንኳን በልክ ነው መሆን ያለበት፣ ለዛውም ደግሞ በዚህ ዘመን ማለት ነው። ይህንን ሲባል ደግሞ አንድ ሰው አይ ያንን ሰው ጠልቶ ነው እንደዚህ ነው ምናምን በቃ ስድብ ነው ሰው የሚሳደበው፣ ግን አይደለም። እንደዚህ አይነት ነገሮች እየተለመዱ እየተለመዱ እንደ ቀላል ሄደው በጣም ከባድ ደረጃ ላይ እየደረሱ ነው ያሉት። በሚገርም ሁኔታ ወጣቶች ስልካቸውን የሚያዩት የእነሱን ነው። ግን ምን የሚያስተምር ነገር አለው ብትሏቸው በቃ ዝም ብሎ አለ አይደለ? እነሱም ነገ ጠዋት ይህንን ነገር የማድረጉን ሂሳብ እያሰቡት ነው በአይምሯቸው ውስጥ የሚያዩት። ስለዚህ ይሄ ትውልድን የማጥፋት ስራ ምንድን ነው የሚጠቅመው? እኔ አልገባኝም። Social media ላይ መተላለፍ ያለበት ነገር ምንድን ነው ብሎ ማሰብም እኮ አንድ ነገር ነው። እንደ ቀልድ ነው okay፣ እንደ ቀልድ የቀልድ የምትጫወቷቸው ጨዋታዎች እንኳን እኮ አሉ። መጫወት ያለባችሁና መጫወት የሌለባችሁን ነገር፣ ማስተላለፍ ያለባችሁና ማስተላለፍ የሌለባችሁን ነገር ለይታችሁ አታውቁም? ቢያንስ ከባለፈው ቢያንስ ሰው አይማርም ከስህተቱ? ያ ሁላ ነገር ተፈጥሮ ያ ሁላ ሰው እርስ በራሱ እስኪባላ ድረስ በእናንተ ምክንያት ማለት ነው። በእናንተ ህይወት ውስጥ ብዙ ሰዎች even የታመሙ አሉ፣ በጭንቀት ውስጥ የከረሙ አሉ፣ እናንተ የሆነ ነገር ስትሆኑ የሚጨነቁ አሉ። እንደዚህ ሲወራ ግን እንደ ቀላል እንዳይመስላችሁ። ስለ እውነት የእውነት እየመሰላቸው ብዙዎቹ ብዙ ነገር ሲያደርጉ ነበረ። በጣም ብዙ ምስኪኖች አሉ። ምስኪኖች ሲነገሩ የማይሰሙ፣ ኧረ እባካችሁ ቀልድ ነው እንደዚህ ነው፣ በእነሱ ተዋቸው በቃ ደግሞ ስለ እነሱ እንደዚህ አይነት ነገር አይደረግም ብሎ ሲባል ሰው ይሰድባል። ያንን ግን አይደለም። የሚነቅፏችሁን ባትጠሉ ጥሩ ነው። ለምን ካላችሁ ስህተታችሁን ነው የሚነግራችሁ። እነዚህ ልጆች ከስህተታቸው እንዲመለሱ ነው እንጂ ሌላ ነገር አይደለም። ጽጌንም አብርሽንም ትናንት አይታችሁ ከሆነ በጣም በሚገርም ሁኔታ ነበር የተደናበሩት። እዛ ቦታ ሄደው እንዴት ነው እንደዚህ ከሆኑ ተመለሱ ሊባል ነው። ሲቀጥል ደግሞ ዳኒ የድፍረት አቅም አለው በጣም ማለት ነው። በጣም ደፋሪ ነው እንደዚህ አይነት ነገር ላይ። እንዴት ካላችሁኝ ያው ሰርቶ አይተነዋል። ትልልቅ social media ላይ ሳይቀር ወንድ ትሁን ሴት ትሁን ምንነቷ የማትለያች ማን ነው የምትባል ሴት እሷን ፍቅር ያዘኝ ብሎ ሲል ህይወታቸውን ፎቶዋን ቤቷ ውስጥ እያመጣ እየሰቀለ ሲበጠብጣቸው ያ ሁላ ነገር ተብሎ ምንም አልመሰለው። Even እንኳን ሀና ጎጅዬ ላይ ቀርቦ ሁላ አልነበር እንዴ? ያ እንደዛ ብሎ አፉ ሞልቶ ነው የተናገረው። እንግዲህ ስለዚህ እንደዚህ አይነት ነገር ደግሞ ሲካሄድ ከባድ ነው። Okay በባለፈው ተመካክራችሁ ሰራችሁት፣ ግን እንደ ቀልድ የሰራችሁ ስራ ብዙ ነገር አስከፍሏችኋል። ብዙ ነገር ውስጥ ሄዳችሁ ነበረ። ስለዚህ ይሄም ደግሞ ከዛ የበለጠ ነው፣ ስለ እውነት ማለት ነው። በዛ ላይ ውጭልኝ ሲልሽ አልወጣም አልሽ። በቃ ከእሱ ጋር ነው የምሆነው። እንደዛ ስትይ ምንድን ነው ቢያንስ በመካከል ሆና ጽጌ ስትርገበገብ ነበር። እና ጽጌ በባለፈው ነገሮች ላይ ምክንያቱም አንዳንድ ሰው እንደዚ አይነት ነገር ስለማይችል ሌላ ነገር ይፈጠራል በማለት የምትጨነቅበት ነገር አለ። ጽጌ እያወቀች ሲሆን እና ሳታውቅ ሲሆን የሚለይባት ነገር አለ። ስለዚህ የትናንትናው ስራቸው በጣም የሚያስጠላ ነገር ነው። ስለዚህ አሁን ደግሞ በቀጣይ ምን ይፈጠራል ብላችሁ ደግሞ ታስባላችሁ? ምክንያቱም እንደዚህ አይነት ነገር በጣም ከባባዶች ናቸው። ሲያስተላልፋቸው የነበረው ነገር ከባድ ነበር። አብርሽ እንደ ወንድ ወንድ ነው። እዛ ጋም ይዞ መጠፍጠፍም ይችላል። ምክንያቱም ሚስቱ ነች። ዛሬ ጓደኛው የጓደኛውን ሚስት የሚቀማበት፣ ጓደኛው የጓደኛውን ጓደኛ ፍቅረኛ የሚቀማሙበት ዘመን ላይ ሆነን እንደዚህ አይነት ነገር ደግሞ ጭራሽ በአይን እየታየ እንደዚህ ሲደረግ ምን ይመስላችኋል? ትዕግስተኛ ነው እንደውም ስለ እውነት ማለት ነው። እና ምን አባሽ ልታረጊ ነው ሲላት በቃ በጣም ነበር እኔ የደነገጥኩኝ። ምን አባሽ ልታረጊ ነው? አሁን እኮ ይህንን ነገር አይቶ የእሷ ወገን ቤተሰብም ሊሆን ይችላል እንዴት እንደዚህ ሊላት ይችላል ብሎ ሊቆረቁር ይችላል። ግን ደግሞ በሱ ቦታ ከሆነ እንደ ወንድነት ከዚህም በላይ ማድረግ ይችላል። ቅድም እንደነገርኳችሁ ማለት ነው። እና ስራው በጣም የሚያስጠላ ስራ ነው የምታስተላልፉት። በጣም ትውልድ የሚያጠፋ ስራ ነው የምትሰሩት፣ ቀስ በቀስ ማለት ነው። እኔ ነገርኳችሁ፣ ትንንሽ ልጆችን ቤታችሁ ውስጥ እዩዋቸው። የሚጠቅማቸው ነገር እሺ፣ እኛስ አንዴ እየሰራንበት ስለሆነ ነው እንበል፣ ወቀሳም ሆነ ምንም ሆነ ይዘናችሁ ስንመጣ እነሱን እያስተላለፍን ያለው ነገር በራሱ ላይ እንትን ሊኖር ይችላል። ስለዚህ ማለት ነው ግን እንደው ዝም ብሎ የሚመለከቱት ሰዎች ቤታችን ውስጥ ቴሌቪዥን ከፍተን እንደምንመለከተው ስልኮቻቸውን ከፍተው የእነሱን ነው በቃ አብርሽ፣ ሩታ፣ ብሩክ ምናምኖች ምናምን በቃ እንደዚህ የማይጠቅሙ ነገሮችን እኔ ቢያንስ እንኳን ማለት ነው ብሩኬና ሀይሚ የሚሰሯቸው ስራዎች ስለ እውነት ማለት ነው prank ኦቻቸው እንኳን ራሱ ትርጉም ያላቸው ናቸው። ስለ እውነት ማለት ነው ማካበድ ምናምን ነገር ሳይሆን እግዚአብሔርን እኔ እውነቴን ነው የምናገረው። በነዛ ውስጥ የሚተላለፉት ነገሮች፣ በነዛ ውስጥ የሚመጡ comment ኦች ምናምኖች፣ በነዛ ውስጥ የሚሰሩ ቪዲዮዎችን ስትመለከቱ በጣም ነው የሚገርማችሁ። ስለዚህ እነሱ እንኳን ትንንሾቹ ልጆች ጥሩ ነገር ይሰራሉ። እነዚህ ግን ምንም መልካም ነገር አይገኝባቸውም። እና ሩታ ስነ ስርዓትሽ ያዢ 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 እንላለን ደግመን ደጋግመን ማለት ነው። መሄድ ያለብሽን አካሄድ ሂጂ፣ መስራት ያለብሽን ስሪ። ጓደኛሞች ናችሁ፣ ትሰራላችሁ ምናምን ነገር አብራችሁ ብዙ ነገር ታደርጋላችሁ። አብሮ መሆናችሁ ጥሩ ፋይዳ አለው። ግን ደግሞ አብሮ እንደመሆናችሁ መጠን ጥሩ የሆነ ነገር ሰዎች ላይ ሄዶ የሚፈጥረው ጥሩ የሆነ ነገር የሚፈጥር ነገር ብትሰሩ ጥሩ ነበር። ስለዚህ የምታስተላልፉት ነገር ትውልድን የሚያጠፋ ነገር ስለሆነ ስርዓት ብትይዙ የተሻለ ነው ብዬ አስባለሁ። እንግዲህ እኔ የሀሳቤን እያስተላለፍኩላችሁ እናንተ ደግሞ እዚህ ጋር እኛን እየተመለከታችሁ እንደምትቆዩ ተስፋ አደርጋለሁ። እንደምትወዱትም አምናለሁ። ስለዚህ ከወደዳችሁት ደግሞ like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ጋበዝኳችሁ። በሌላ ቪዲዮ እስከምንገናኝ ደግሞ ደህና ሁኑልኝ።